በ12 ዓመትህ ሁለት ጥቁር ቀበቶችን ይዘሃል በቴኳንዶ በኩል።
በ6 ዓመት ውስጥ ነው ከነጭ ወደ second dan የሄድኩት።
ፊዚክስ እሱ አልተማረም፣ ገና የስድስተኛ ክፍል ተማሪ ነው። ግን ፊዚክስ የተማረውን ነው በፈጠራ ስራ።
እጅን የሰራሁት የሮቦት እጅ ሰው ላይ የሰው እጅ ላይ እንዲገጠም disabled ለሆኑ እጆች።
ከኔ አእምሮ በላይም ቢሆን አዳምጠዋለሁ።
የሰራሁት application Make Robot የሚባል application ነው።
ከወላጅም ፈጥኖ ሊያስረዳሽ ይችላል። ብዙ ጊዜ ሊያርምሽም ይችላል፣ ሊመክረንም ይችላል።
አስተማሪ አስተካክለህ ታውቃለህ?
ገና 5 ወር ላይ ነው መቆም ሊሂድ የሚለኝ የነበረው። ፍጥነቱን ከልጅነቱ እረዳለት ነበር። 8 ወር ላይ ወረቀት ስቦ ይጽፍ ነበር።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ሰላም ለእናንተ ይሁን። ሰላም ለኢትዮጵያ፣ ሰላም ለመላው ሕዝባችን እየተመኘን ዛሬም በወቅታዊ ጉዳዮች እንዲሁም ደግሞ በተለይ ደግሞ በመዲናችን አዲስ አበባ፣ ከአዲስ አበባም አልፎ በሀገር ደረጃ ሀብት የሆኑ በርካታ ህጻናቶች አሉ። ከነዛ ውስጥ ተአምረኛው ህፃን ወይም ደግሞ ታዳጊ የተባለውን ህፃን ይዘንላችሁ ቀርበናል። ከቅርብ ጊዜ ወዲህ እድለኞች ነን ኢትዮጵያውያኖች። ያው እርግጥ ነው በዓለም አቀፍ ደረጃ በርካታ ህፃኖች ተአምራቸውን እያሳዩ ነው በተለያዩ የሙያ ዘርፎች ላይ ተሰማርተው። ወደኛ ወደ ኢትዮጵያም ስንመጣ እድሜ ለነ ዶክተር ሮዳስ በእነሱ አማካኝነት እንዲሁም ደግሞ እነሱን እየተከተሉ ብዙ ህጻናቶች እየወጡ ነው ያሉትና ዛሬም ታዳጊ ዮሐንስ ፋኑኤልን ይዘንላችሁ ቀርበናል። ምንድነው ተሰጥኦ፣ ምንድነው ተአምረኛ ያስባለው የሚለውን ከቆይታችን እንድትከታተሉ እንጋብዛለን። መልካም ቆይታ። ዮሐንስ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ዮሐንስ ማን ነው ለሚሉ የኢትዮ ኢንፎ ቤተሰቦች እስቲ በመጠኑ ራስህን አስተዋውቅ።
ስሜ ዮሐንስ ፋኑኤል ይባላል። እድሜ 12 ነው። መማርበት ትምህርት ቤት ሳፋሪ አካዳሚ ይባላል እና ሳድግ በሙያ ዘርፍ መሆን የምፈልገው robotics engineer ነው።
መልካም። ትምህርት እንዴት ነው እስቲ? በተለይ ደግሞ እርግጥ ነው እኔ የተወሰነ መረጃ አለኝ። መረጃውን ለማያውቁ ቤተሰቦቻችን ግን የስድስተኛ ክፍል ተማሪ ነህ አይደል?
አዎ።
ትምህርት እንዴት ነው? ከተማሪዎች ጋር ከመምህራን ጋር ያለህ ግንኙነትስ ምን ይመስላል ከሚለው እንጀምር።
ትምህርት አሪፍ ነው እና ከመምህራኖች ጋር ብዙ ቅርብርብታ አለኝ። ምክንያቱም አንዳንዴ ከመምህራኖች ጋር የማይገባኝን ነገር ጠይቃቸዋለሁ። ያልተረዳሁትም ነገር ወይም እንዲያግዙኝ የሚፈልጉኝም ነገር ጠይቃቸዋለሁ። ለእኔ ትምህርት አንደኛ ነገር ነው።
ውጤት እንዴት ነው?
ውጤት ከ1 እስከ 10 አሪፍ።
ዮሐንስ እንግዲህ ከትምህርቱ ውጪ በተለይ ደግሞ ምጡቅ ጭንቅላት አላቸው ከሚባሉ ታዳጊዎች ውስጥ አንዱ ነህ። ከፈጠራ ጋር ተያይዞ በርካታ ነገሮችን እየሰራህ እንደሆነ እናውቃለን እና እንደው ምን ምን ነገሮችን ሰርተሃል?
እስካሁን ድረስ በፈጠራ ስራ ዙሪያ ብዙ ነገሮችን የሰራሁት፣ አሁን ራሱ ግማሾቹ ላላስታውሳቸው እችላለሁ፣ ግን በቅርብ ከባለፈው ከአሁን ሳምንት የጀመርኩት ፕሮጀክት ራሱ አሁን እንትን እጅን የሰራሁት የሮቦት እጅ ሰው ላይ የሰው እጅ ላይ እንዲገጠም disabled ለሆኑ እጆች በሌላኛው እጃቸው ያኛው ተቃራኒ እጅ connect እያደረጉ እንዲያንቀሳቅሱት ያኛውን እጃቸውን የሚረዳ ማሽን ሰርቻለሁ በአሁኑ። ከዛ በፊት ደግሞ ባለፈው ሰኞ ዕለት ተናግሬ ነበረ። Hearing aid ብዬ ሰርቻለሁ። Hearing aid ማለት ደግሞ መስማት በደንብ ለማይችሉ ሰዎች ለመስሚያ ድጋፍ ማለት ነው። ድምፅን አጉልቶ ለሚያጎላባቸው ደግሞ ቀንሶ የሚያሰማ ማለት ነው።
ውድድር ተወዳድረህ ነበር አይደል? በክፍለ ከተማ ደረጃ አሸናፊ ነበርክ።
አዎ። አዎ።
በምንድን ነው?
የዛን ጊዜ የሰራሁት bone detector ነው። Bone detector ማለት ደግሞ ከመሬት ስር ያሉ ልክ እንደነ ሉሲ አይነት አጥንቶች ብዙ አሁን ሉሲ ብቻ ነች የተገኘችው ማለት አንችልም፣ ብዙ ተገኝተዋል። ግን ከዛ በላይም እንዲገኙ ማገዣ ማሽን ነው። እሱ በሱ ሰርቼ ነው የዛን ጊዜ ያለፍኩት።
ጥሩ ጥሩ ፈጠራዎችን እየሰራህ ነው ያለኸው። ተወዳድረህም ያሸንፍክበት አጋጣሚ አለና እንደው ይሄን ነገር ወደ ተግባር ለመቀየር ምንድን ነው የሚያስፈልግህ ነገር ወይም ደግሞ ምንድን ነው የምትፈልገው እገዛ?
እኔ ብዙ የምፈልገው እገዛ ብዙ ጊዜ አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ስንኖር ብዙ ጊዜ እቃዎችን አናገኝም። ካገኘንም expensive ነው የሚሆኑት። በእነሱ ላይ እገዛ አሪፍ ነው።
ምን ምንድን ነገር ነው እስካሁን ስትጠቀም የነበረው material ኦች?
እስካሁን ድረስ ግማሾቹን ከወዳደቁ እቃዎች ወይም ከተበላሹ እቃዎች ላይ እያነሳው ነበር ስሰራ የነበረው።
እንደው ከኢትዮጵያ ውጭ ሄደህ እድሉን ብታገኝ ተምረህ ተመልሰህ ወደ ሀገርህ የመምጣት እቅድ አለህ ወይስ ደግሞ እዛ ሆነህ በሙያ ራስህን ማበልጸግ ነው የምትፈልገው?
ከሁለቱም አኳያ አይደለሁም። እዛ ሄጄ መኖርም አልፈልግም። እዚህም መመለስ አንዳንዴ ከባድ ነው። እዛ ሄጄ ተምሬ ወይም በሙያ ራሴን አበልጽጌ እዚህ መጣ ነው የሚሻለኝ እላለሁ እኔ።
የቤተሰብ እገዛ እንዴት ነው እስቲ? መምህራኖች ስላንተ ያላቸው ስሜት ምን ይመስላል?
በቤተሰብ ዙሪያ በጣም አሪፍ እገዛ አላቸው ቤተሰቦቼ። በእቃም ዙሪያ እና በሀሳብም ዙሪያ እነሱ ይደግፉኛል። አስተማሪ ደግሞ በትምህርቱ ዙሪያ ማለት በዚህ በኮምፒውተር ሳይንሶች በ programming ኦች ላይ IT አስተማሪዎች በ programming ኦች ላይ ያግዙኛል። ሌሎችም አስተማሪዎች በሳይንሱ ዙሪያ ላይ ያግዙኛል።
አንዳንዴ ተማሪዎች ከመምህሩ ቀድመው ሲገኙ መምህራኖች አልፎ አልፎ ቅር የሚላቸው መምህራኖች ሊኖሩ ይችላሉ። ቀስ ብለህ እደግ ምናምን ጥያቄ ስትጠይቅ ራሱ የማይወዱ መምህራኖች ሊኖሩ ይችላሉ። እርግጥ ጥሩ መምህራኖችም አሉ። ያፈሯቸው ልጆች ከነሱ ጭንቅላት ቀድመው ሲሄዱ የሚደሰቱ እንዳለ ሁሉ ግን ለአንተ የፈተነህ አስተማሪ ነበረ?
እስከዛሬ ድረስ የፈተነኝ አስተማሪ የለም። ለእኔ ሁሉም ጥሩ ናቸው። ስበልጣቸውም ጎበዝ ነው የሚሉኝ፣ ያበረታቱኛል፣ ያላቸውንም እውቀት ይሰጡኛል።
አንድ ገጠመኝ እንዳለህ አውቃለሁ። አስተማሪ አስተካክለህ ታውቃለህ?
አዎ፣ የሆነ ጊዜ አስተካክያለሁ። ግን የዛን ጊዜም አስተማሪው ልክ እንደመበሳጨት አልሆነበትም። ከኔን ተምሯል። እሱ ከኔ ልምድ ወስዷል፣ እኔም ከእሱም ልምድ ወስጃለሁ።
ምንድን ነበር የነበረው ነገር እስቲ?
የነበረው ነገር በዛ ጊዜ ስለ ፕላኔቶች ነበር እየተማርን የነበረው አራተኛ ክፍል ላይ እንደዛ ነገር እና ከሆነ ግማሽ ዓመት በኋላ ፕሉቶ ወደ star ተቀየረች፣ ፕላኔት አይደለችም ተብላለች። ምክንያቱም ትንሿ ፕላኔት ከ star ኦች አኳያ እኩል ስለሆነች star ኦች part ላይ ስለሆነች ፕላኔት መሆን አትችልም ሲባል አስተማሪያችን ደግሞ ዘጠኝ ፕላኔቶች ናቸው ያሉት ሲል እኔ ደግሞ ስምንት ነው አልኩት። ተከራከርን። የዛን ጊዜ ትንሽ ጥል ተፈጥሮ ነበር። ግን አስተማሪው research አድርጎ ከኢንተርኔትም ከሌሎችም ነገሮች research አድርጎ ማወቅ ችሏል።
ይቅርታ ጠየቀ?
አዎ።
ብዙ ጊዜ እንደዚህ አይነት አጋጣሚዎች ምናልባት ለተማሪዎች ፈታኝ ሊሆን ይችላል እና እንደው ምንድነው የምታስተላልፈው መልእክት በዚህ አጋጣሚ ለመምህራኖች፣ ከዛ ውጭ ደግሞ ለሚመለከተው አካል?
ለተማሪዎች አንዳንድ ጊዜ ፈታኝ ቢሆንም አንዳንድ ነገሮች ትዕግስት ሊኖራቸው ያስፈልጋል። ምክንያቱም አንድ አንድ ነገርን ሰውየው ከመናገሩ ከመጨረሱ በፊት የሆነ ነገር በመሀል ገብተን ከተናገርን በኋላ ሰውየው ለመናገር የፈለገውን ሀሳብ እኛ ከተናገርንበት ምንም ለውጥ አያመጣም። ደግሞ ለአስተማሪዎች ደግሞ መናገር የምፈልገው አስተማሪዎች ብቻ አይደለም ለተማሪዎች እውቀት የሚሰጡት። አንዳንድ ጊዜ ተማሪዎችም ከአስተማሪዎች በልጦ ስለሚገኙ የዛን ጊዜ አይሰማችሁ ነው የምለው እኔ።
መልካም። ሌላው application ም እንዳለህ አውቃለሁ።
አዎ።
ስለሱ application ምንድን ነው ጥቅሙ? ስለሱ application ም ንገረን።
የሰራሁት application Make Robot የሚባል application ነው። እሱ application አሁን ጥቅሙ ሌሎች እንደዚህ የፈጠራ ችሎታ የሌላቸው ልጆች ወይም እቃ አናገኝም ብለው ለሚያቆሙ ልጆች ያን application download ያደርጋሉ። ከዛ ላይ application ላይ በቪዲዮም በጽሁፍም እንዴት የፈጠራ ስራዎች እንዴት እንደሚሰሩ search ያደርጋሉ። መስራት የሚፈልጉትን ነገር በጽሁፍም በቪዲዮም ያመጣላቸዋል። እኔ የሰራሁትንም ነገሮች ያመጣላቸዋል። እሱ ነው የሰራሁት application። እሱን ደግሞ ፕሮግራም ያደረኩት በ Python programming ነው። ምክንያቱም ለፓይቶኖች ለ gaming ም ለምናምንም የሚጠቅሙ ስለሆኑ የበዛ ነው ፕሮግራም ያደረኩት እና ስልክ ቁጥሬም እዛ ላይ አለ contact ማድረግ ለሚፈልጉ።
ምንድን ነው ስሙ?
Make Robot።
ወደፊት አገልግሎት ላይ እንዲውል ማንኛውም ሰው አውርዶ በቀላሉ መጠቀም እንዲችል ምንድን ነው የሚያስፈልገው?
ሁሉንም በሌሎቹ በ programming ዙሪያዎችን በምንም ጨርሻለሁ። ግን አሁን የሚቀረው ነገር Google Play Store ላይ post ለማድረግ አንዳንድ ነገሮችን ዶላር ያስከፍላሉ። በወር $9፣ በአመት $64 ምናምን እያለ ያስከፍላሉ። እሱ ብቻ ነው የሚቀረው እንጂ ሌላ ሁሉንም ጨርሻለሁ።
ስለዚህ ወደፊት App Store ላይ እንደምናገኘው ባለሙሉ ተስፋ ነን።
አዎ።
ሌላው እንግዲህ ጆኒ ከፈጠራህ ውጪ በ12 ዓመትህ ሁለት ጥቁር ቀበቶችን ይዘሃል በቴኳንዶ በኩል ምን ይመስላል እስቲ? አሁን ብዙ ጊዜ belt የመጀመሪያውን belt ለማግኘት እንዲሁም ደግሞ ሁለተኛውን belt ለማግኘት በተለይ በእድሜ ከፍ ያሉ ሰዎችን ነው የምናየው። በአንተ እድሜ ደረጃ ሁለት ጥቁር ቀበቶ ያለው አይተን አናውቅም በ12 ዓመት። ምንድን ነው ሚስጥሩ ያንተ?
ብዙ ጊዜ ሚስጥር የሚባል ነገር የለውም። ምክንያቱም ቴኳንዶ ስንጀምር እድሜ አይወስነውም። ቻይናዎች አሁን ስናይ ራሱ ከመወለዳቸው ከ2 ዓመት በኋላ ነው ቴኳንዶ የሚጀምሩት። እና እኔ ደግሞ የጀመርኩት በ6 ዓመቴ ነው ቴኳንዶ የጀመርኩት። አንዳንድ ሰዎች ቴኳንዶ በእድሜ ይመስላቸዋል፣ ግን ከልጅነት ጀምሮ መነሳት ይቻላል ቴኳንዶ ላይ እና ጠንክረው ከሰሩ እኔ ደረጃ ላይ መድረስ ይችላሉ።
ምን ይመስል ነበር ሂደቱ? ከአንደኛው ቀበቶ ወደ ሁለተኛው ቀበቶ የነበረው ጊዜ በ6 ዓመት ውስጥ ነው አይደል?
በ6 ዓመት ውስጥ ነው ከነጭ ወደ second dan የሄድኩት እና ከሌሎቹ በላይ የሚከብድ የነበረው ከአንደኛ ወደ ሁለተኛ ያለው ፈተና ነበረ የዛን ጊዜ። ምክንያቱም ብዙ አይነት ፈተናዎችን እናልፋለን። ብዙ አይነት ቴኳንዶ ላይ ደግሞ ዝም ብለን ቁጭ ብለን የምንሰራው ስራ አይደለም። ስብራት ያጋጥማል፣ ብዙ ነገር ያጋጥማል። የዛን ጊዜ ነው።
ከአንተ ጋር ከሰሩት በጣም የምታደንቃቸው እነማን ናቸው?
አንደኛ ነገር ቢኒያም ሽብሬ የሆነ ጊዜ አንዳንዶቻችን ከሰማን MMA fight ላይ ኒውዮርክ ሲቲ ላይ አሸንፎ የመጣው እሱ። ሁለተኛ ነገር ደግሞ አስተማሪ ማስተር አክሊሉ ተካ አሁን ለዚህ ያበቃኝ፣ ግን አሁን አካባቢያችን አይገኝም። ግን እሱን ማሰብ እፈልጋለሁ።
እስቲ ስለ ቢኒያም ምን የምትለን ነገር አለ? ቢኒያም እንግዲህ ጎልቶ ወጥቷል። በዓለም አቀፍ ደረጃ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ አውለብልቧል እና ከእሱ ጋር ያላችሁ ግንኙነት ምን ይመስላል? ምን ያህል ያግዝሃል?
እኔ ቢኒያምን የማውቀው ድሮ ነበር። አሁን እዚህ ሀገር አይገኝም፣ ውጭ ሀገር ነው ያለው። ግን ድሮ ልጅ እያለሁ ከእሱ ጋር አንዳንዴ ፈረንሳይ እየሄድኩ ሰራ ወይም እዚህ ሀያት እየመጣ ያሰለጥነን ነበር። ጥሩ ልጅ ነበር።
ከቴኳንዶ ውጪ ወደ ሌላ ስፖርት ፊትህን የማዞር እቅድ አለህ ወይስ ደግሞ በዛው በቴኳንዶ ብቻ ነው መቀጠል የምትፈልገው በስፖርቱ?
በስፖርቱ ዙሪያ ቴኳንዶ ብቻ ይሻለኛል።
ከቴኳንዶ ጋር በተያያዘ በቅርቡ ኢትዮጵያን ወክለህ እንግዲህ በአንተ እድሜ ካሉ ልጆች ጋር ለመወዳደር ልትሄድ ነው። የት ነው የምትሄደው? ምን ያክል ዝግጅት አድርገሃል?
የምሄድበት ሀገር ቡልጋሪያ ነው። አውሮፓ ሀገር ውስጥ ቡልጋሪያ።
እና እዛ ለመሄድ ሁሉንም ነገሮች ጨርሰናል። እስከምንሄድ ብቻ ነው እየጠበቅኩ ያለሁት። አሁን እንደምናውቀው የሆነ ጊዜ የዩክሬንና የራሻ ጦርነት ጀምሯል እና አሁን ትንሽ ያስፈራል ወደዛ አካባቢ ስለሚጠጉ።
እዛ ለውድድር ስትሄድ ኢትዮጵያን በምን መልኩ ነው ለማስተዋወቅ ያቀድከው?
እዛ ሲሄድ ኢትዮጵያን ማስተዋወቅ የፈለግኩት የቻልኩትን ያህል በቴኳንዶም ሰርቼ እዛ ሄጄ የኢትዮጵያን ሰንደቅ ዓላማ ከፍ ለማድረግ ሞክራለሁ።
ከስፖርቱ ደግሞ ወደ ፈጠራህ እንመለስና በፈጠራው የት ድረስ ነው መሄድ የምትፈልገው? ምንድን ነው አላማ፣ ጥግህ ምንድን ነው?
በፈጠራ አሁን እስከ መጨረሻ መሄድ እፈልጋለሁ። እስከ robotics engineering ትልቅ እስከመሆን ድረስ መሄድ እፈልጋለሁ።
ከተማሪዎችስ ምን ያክል ታግዛለህ? ተማሪዎችስ ለአንተ ያላቸው አመለካከት ምን ይመስላል? በተለይ ደግሞ እኩዮችህ።
ጓደኞቼ ወይም ተማሪዎች አንዳንዴ አግዛቸዋለሁ። ላብራቶሪ ከኔ ጋር ሲመጡ ያልገባቸውን ይጠይቁኛል። እንዳግዛቸውም ከጠየቁኝ አንዳንዴ አግዛቸዋለሁ።
ቤተሰብስ አካባቢ አባት፣ እናት፣ ብዙ ጊዜ እናቶች ናቸው ለልጆች ቅርብ፣ እናት በብዛት ነው ስታግዝ የምናየው እና እንደው የአባቶች እገዛ፣ የአባትህ እገዛ ምን ያክል ነው?
አባቴ እገዛ ብዙ ጊዜ በፈጠራ ስራው ላይም አባቴ ያግዘኛል። ምክንያቱም አንዳንዴ electrical ነገሮችን ከሱ እረዳለሁ። ምክንያቱም እሱም አንዳንዴ ይሰራል electrical ነገሮችን። በእናቴ ዙሪያ ደግሞ እሷ adult supervision የሚያስፈልጋቸው እቃዎች ነገሮች አሉ። በሱ ዙሪያ እሷም ታግዘኛለች።
ለሀገርህ ምን ትመኛለህ?
ለሀገር የምመኘው ልክ እንደ ሌሎች ሀገር ሰልጥና እንድትሄድ እና ልክ እንደ ሌሎቹም ሀገሮች በ electrical በሌሎችም ነገሮች አሁን ወደ ቻይና ምናምን ስንሄድ ልክ እንደኛ ሀገር ሰዎች አይደለም ሰዎችን የሚያግዙት፣ ልክ እንደ assistant ኦችም አሏቸው፣ ልክ እንደ ሮቦቶች፣ ልክ እንደዛ ሀገሬ።
መልካም። በመጨረሻ ማስተላለፍ የምትፈልገው መልእክት አለ?
በመጨረሻ ማስተላለፍ የምፈልገው መልእክት አንደኛ ነገር ማመስገን ነው። አስተማሪ ማስተር አክሊሉ ተካ፣ ቤተሰቦቼ እና ሳፋሪ አካዳሚ ትምህርት ቤቴ ሶስት።
በዚህ አጋጣሚ ሳፋሪ አካዳሚ በተለይ ደግሞ ለወላጅ አልባ ህጻናቶች፣ ቫይረሱ በደማቸው ውስጥ ለተገኘ ህጻናቶች እያደረገ ያለውን እገዛ ሳናመሰግን አናልፍም። በጣም ነው የማመሰግነው ጆኒ። አሁን ደግሞ እናትህ፣ በጣም ነው የማመሰግነው። እስቲ ስምሽን በማስተዋወቅ እንጀምር።
አመሰግናለሁ። ስሜ መሰረት ቸርነት ይባላል።
የዮሐንስ ወላጅ እናት እንግዲህ ዮሐንስን እንዴት ትገልጪዋለሽ? ዮሐንስ ምን አይነት ልጅ ነው?
ዮሐንስ ለእኔ በጣም ትልቅ የእግዚአብሔር ስጦታ ነው። ከእርግዝናው ጀምሮ እስካሁን ድረስ ምንም የማያስቸግር በጣም ጥሩ ልጅ ነው። ይህንን ስናገር ቃላት ያጥረኛል። ምንም በቃ በሱ ተቸግሬ አላቅም። ግን እግዚአብሔር ደግሞ የበለጠ ጤነኛ ልጅ ነው። ጥሩ ጭንቅላትም ሰጥቶታል። ሁሉም የሚሞክረው ነገር ሁሉ ውጤታማ የሆነ ልጅ ነው።
እገዛችሁ ምን ያክል ነው? ቤተሰብስ ካንቺ አልፎ የቤተሰቦቻችሁ ለዮሐንስ ያላቸው አመለካከት ምን ይመስላል? እስቲ።
ጥሩ ነው። ሁሉም ጥሩ አስተያየት ነው የሚሰጡት። ሁሉም ቤተሰብ በአባቱም side በእናቱም side አክስቶችም አጎቶቹም በጣም ነው የሚያበረታቱት። በጣምም ነው የሚወዱት። እሱም ለቤተሰብ ከፍተኛ ፍቅር አለው።
ዮሐንስ እንግዲህ በጣም ፈጣን ነው። በዛ ላይ ደግሞ ምጡቅ የሚባል ጭንቅላት ያለው ልጅ ነው። እንደው ከተማሪዎችና ከአስተማሪዎች ጋር ያለው ግንኙነት ምን ይመስላል? አንቺስ ባለቤትሽስ እንደ ወላጅ ከመምህራኖች ጋር ያላችሁ ግንኙነት ምን ይመስላል? ብዙ ጊዜ የግል ትምህርት ቤት ላይ ከመምህራኖቹ የበለጠ ወላጆች ናቸው በጣም ጎልተው መታየት የሚፈልጉ። አንዳንዴ ፈታኝ ይሆናሉ። ልጄን አትንካ ወይ ሌላ ነገር ለማለት ያው ሀሜቶች አልፎ አልፎ የምንሰማቸው ነገሮች አሉና እናንተ ጋር ከመምህራኖች ጋር ያላችሁ ግንኙነት ምን ይመስላል? ከትምህርት ቤቱ ጋር አጠቃላይ?
እኔ ብዙ ጊዜ ትምህርት ቤት ብዙ ጊዜ አልሄድም። ምክንያቱም ረጅሙን ሰዓት ትምህርት ቤት ነው የሚያሳልፉት። በትምህርት ቤቱ በጣም ነው የምተማመነው። በጣም ጥሩ ትምህርት ቤት ነው። ከ6 ዓመት ጀምሮ ያሳደጉት ናቸው። በደንብ ነው የሚያውቁት። ፈጣንም ስለሆነ ጎበዝም ስለሆነ እና እኔ ጥልቅ ብዬ እንዲህ ነው እንዲህ ነው አልላቸውም። ግን አልፎ አልፎ እሄዳለሁ። አንዳንድ ጊዜ አስፈላጊ ሲሆን የማይረዱት ከሆነ ተረዱት እላቸዋለሁ። በመጀመሪያ ፈጣን ስለሆነ እቤት ውስጥም እኔ ማለት በጣም የምከታተለው ልጅ ነው። ከአንቺም ከወላጅም ፈጥኖ ሊያስረዳሽ ይችላል። ብዙ ጊዜ ሊያርምሽም ይችላል፣ ሊመክረንም ይችላል። እና እኔ ስለምረዳው understand አደርገዋለሁ። እና አንዳንዴ ያለመረዳት ነገር ካለ ያው እነግራቸዋለሁ። ግን ትምህርት ቤት አስሬ መሄድ አስሬ እንደዚህ ነው ምናምን አይ እንደዛ አላረግም። እንደውም KG ላይ ለመጀመሪያ ጊዜ ሲሄድ አንቺ ነሽ እናቱ ብለው ገርሟቸው surprise ሆነዋል። ምክንያቱም ታይቻቸው አላውቅም፣ አልሄድም። ለምን አስሬ እየሄድኩ እነሱን መጫን አልፈልግም። ጥሩ ትምህርት ቤት ነው፣ ጥሩ ይዙታል።
ከመምህራኖች ጋር ምናልባት የወላጅ ኮሚቴ ይኖራል እና ግንኙነታችሁ ምን ይመስላል? ዮሐንስስ ምናልባት አንዳንዴ ቅር ብሎት በመምህራኖቹ መጥቶ ያውቃል? ብዙ ጊዜ እንደሱ አይነት ጭንቅላት ያላቸው ልጆች ከአስተማሪዎች ጋር ጥያቄ ምልክት ውስጥ የሚገቡበት ጊዜ አለ። ፈታኝ ለአስተማሪ ፈታኝ የሚሆኑ ልጆች ስላሉ ማለት ነው። ከዛ አንጻር ነው።
ተጠርቼ አላውቅም። ግን በአመት አራት እንሄድ የለ ሰርተፍኬት ሊወስዱ በዛ አጋጣሚ ግን ስለ ልጄ አስረዳቸዋለሁ። ትንሽ ፈጠን ይላል እና ተረዱት ብዬ እንዲህ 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 ሲሉኝ እኔም አስረዳቸዋለሁ። ከዛ understand ያደርጉኛል።
እንደ ጆኒ አይነት ላሉ ልጆች፣ ለወላጆች፣ ለአስተማሪዎች ምንድን ነው የምታስተላልፊው መልእክት ከልጅሽ ተነስተሽ?
Okay፣ አመሰግናለሁ። ይሄ ጥሩ ጥያቄ ነው። ብዙ ጊዜ ልጆች ቤተሰብ ሊከታተላቸው ይገባል። እናት ልጇ መረዳት አለባት። ሌላ ሰው አይደለም ሊነግራት የሚገባው ወይ አስተማሪም አይደለም፣ ራሷ። እና ልጆቻችሁን ተከታተሉ። ትምህርት ብቻ ሳይሆን ከትምህርት ውጭም ብዙ ተሰጥኦ አላቸው። በአሁኑ ሰዓት ፈጣን ናቸው የአሁኑ ልጆች እና ተረድተዋቸው ያንን የሚፈልጉትን ነገር ለማድረግ መሞከር አለባቸው። በሚችሉት ነገር መርዳት። አሁን የኔ ልጅ ገና 5 ወር ላይ ነው መቆም ሊሂድ የሚለኝ የነበረው። ፍጥነቱን ከልጅነቱ እረዳለት ነበር። 8 ወር ላይ ወረቀት ስቦ ይጽፍ ነበር። እንደውም ለሆነ ለተማረ ሰው ስነግር ደንግጦ አስቁሚው ነው ያለኝ እና ሳብ አድርጎ እኔ ስጽፍ ይጽፍ ነበር የሚሞነጫጨር ነገር። እና ከዛን ጊዜ ጀምሮ እኔ ቁጭ ብዬ ነው ያሳደግኩት እና እከታተለው ነበረ። እና ቤተሰብ በተለይ እናት አባት በጣም busy ም ቢሆኑም ግን ልጆቻቸውን ቀረብ ብለው ቢረዱ፣ ከትምህርት ቀጥሎም ሌላ ነገራቸውን ቢያወጡላቸው ጥሩ ነው። ምክንያቱም life በብዙ መልኩ ሊሳካለት ስለሚችል። አሁን ጆኒ ደግሞ ሌላ የምነግርሽ ነገር ምግብ ማብሰል በጣም ነው የሚወደው እና ገና 6 ዓመት 7 ዓመት ሆኖ ቆይ ቆይ እያልኩት 10 ዓመት ላይ ነው ያስጀመርኩት። በጣም ውስጡ ያለ ነገር ነው የሚገርምሽ። በጣም ቆንጆ ነገር ያበስላል፣ ያበሻም የፈረንጅም እና ብዙ ነገሮች አሉት ውስጡ። እና እንደዚህ አይነት ልጆች አሉ እና ቤተሰብ የሚፈልገውን ነገር እንዲሞክር እንዲያደርግ ያው በእድሜው ደረጃ እየተከታተሉ ቢያደርጉላቸው ደስ ይለኛል።
ምንድን ነው የተለየ ነገሩ? ይሄ ነገሩ በጣም ሁሌ ይደንቀኛል የምትዩ?
ሁሌ የሚደንቀኝ ሁልጊዜ restless ነው መሞከር። አሁን በፈጠራ ስራ ዙሪያ ቁጭ ብሎ መኝታ ቤት ስታገኘው የሆነ ነገር እያደረገ ነው የምታገኘው። ውጭም የሆነ ቦታም ቤተሰብ ጋም ሲሄድ የሆነ ነገር ብድግ አድርጎ ከሆነ ነገር ጋር ይሞክራል። ከዛ ደግሞ ሊያስረዳኝ ይሞክራል። ሰዎች እንዲረዱ በጣም ይፈልጋል። ያልገባቸውን ነገር ሳይገባቸው እንዲያልፉ አይፈልግም። እሱ እውቀቱ ካለው ለሰው በጣም ማስረዳት ይፈልጋል፣ ከኔ ጀምሮ ማለት ነው። እንዴት እንደሚሰራው፣ እንዴት እንደሰራው እና እኔም አዳምጠዋለሁ። ከኔ አእምሮ በላይም ቢሆን አዳምጠዋለሁ። ምክንያቱም ስታዳምጩ ነው እውቀቱን የበለጠ እየገለጸ እየገለጸ የሚሄደው።
ትኩረት ይፈልጋሉ።
አዎ፣ ጆሮ ይፈልጋሉ። ካላዳመጥሻቸው ግን ውስጣቸው እየቀረ ነው የሚሄደው።
ምናልባት የስነ ልቦና ጉዳትም ሊደርስ ይችላል። ለምሳሌ ቅድም እንደው አንድ ዘመድሽ ለምን አታስቆሚውም ያለሽ አጋጣሚ ነበር አይደለ? ልክ እንደሱ፣ ልክ እንደ ጆኒ አይነት ልጆች በስነ ልቦና ጉዳት እንዳይደርስባቸው አንዳንዴ ማህበረሰቡ ምን ያክል ይረዳቸዋል ብሎ ለመጠየቅ በራሱ አስቸጋሪ የሚሆንባቸው
ምን አለ መሰልሽ፣ አንዳንዴ ይሄን ልጅ አይን ውስጥ አትክተቱት፣ እንደዚህ አታድርጉ። አሁን ለምሳሌ ወደ ሬዲዮ ስንመጣ ቅርብ የሆነ ቤተሰብ፣ ስም መግለጽ አልፈልግም፣ በጣም ነው የሚወዱት፣ ቅርብ ናቸው በጣም ቤተሰብ እና ከመውደዳቸው ከመሳሳታቸው የተነሳ አረ እንደዚህ አታድርጉት፣ ይሄ ልጅ እንደዚህ ምናምን። እኔ ደግሞ በዚህ አላምንም። የበለጠ እየወጣ ሄዶ እኔ ለእኔ ብቻ ሳይሆን ለኢትዮጵያ የሚጠቅም ልጅ እንደሆነ ስለማቅ የበለጠ እንዲወጣ እፈልጋለሁ። አሁን እነ ጌትነት ሮዳስ ቢያገኙት ራሱ ደስ ይለኛል። ምክንያቱም ውስጡ በጣም አሁንም የምነግርሽ አለ ገና ውስጡ የሚወጣ ነገር አለ ከዮሐንስ እኔ ያልቻልኩት፣ እኛ ያልቻልነው በቤተሰብ ደረጃ ግን ከኛ የበለጠ እውቀት ያላቸው ሰዎች ቢያገኙት የበለጠ ውስጡን ያወጡታል። ለቤተሰብ ለዘመድ ለምን ሳይሆን ለአገር ለኢትዮጵያ ከዛም ብሎ ለአፍሪካ እያለ ለብዙ ሊጠቅም የሚችል ልጅ ነው። እኔ በገባኝ እግዚአብሔር የሰጠው ስጦታ ነው ይሄ።
ስለዚህ ለወላጆች ምንድን ነው የምታስተላልፊው መልእክት?
ለወላጆች የማስተላልፈው ልጆቻችሁን አዳምጡ፣ ውስጣቸውን ሲገልጹላችሁ አደፋፍሯቸው፣ እንዲያደርጉት አድርጓቸው። አይን ውስጥ ይገባል እንደዚህ ነው ምናምን አትበሉ። እውቀታቸውን እንዲያወጡት አድርጓቸው። የአሁኑ ልጆች ፈጣን ናቸው። እንደ ጆኒ አይነት እርግጠኛ ነኝ በየቤቱ ብዙ አለ። ትምህርት ብቻ እያሉ ቤተሰብ የያዟቸው ልጆች አሉ፣ እርግጠኛ ነኝ። ቅድሚያ ይስጧቸው፣ ያዳምጧቸው። የስፖርትም ይሁን የምግብ ማብሰልም ይሁን የፈጠራ ስራም ሊሆን ይችላል። አሁን ጆኒ ከትምህርት ቤቱ የሰባተኛ ክፍልን የሚሰራው ፊዚክስ እሱ አልተማረም፣ ገና የስድስተኛ ክፍል ተማሪ ነው። ግን ፊዚክስ የተማረውን ነው በፈጠራ ስራ ከትምህርት ቤቱ ተወዳድሮ ለወረዳ ተወዳድሮ አንደኛ የሆነው እና ሲያሸንፍ ደንግጠው እንዴት ይህንን ከየት አወቅከው? ራሱ ኮምፒውተር እየገለጠ የሆነ ነገር እያነበበ በራሱ ጥረት ነው አዎ ብለውት ነበረ።
ሰርቶልህ ነው ወይ ሁላ
ምክንያቱም ፊዚክስ ስላልተማረ ሰባተኛ ክፍል ነው የሚጀምሩት እና ትምህርት ቤት ሄደን ደነገጡ። ትምህርት ቤት ራሱ አልጠበቁም። ከዛ በኋላ ነው more ጆኒን እየተረዱት የሄዱት። ወረዳ አሸንፎ ከመጣ በኋላ በጣም የበለጠ focus አደረጉበት። እሱን ሲያዩ ደግሞ ብዙ ተማሪዎች ናቸው አሁን የፈጠራ ስራ ያቀረቡት። ሄደን አይተን ነበር ኤግዚቢሽን ትምህርት ቤት ውስጥ እና ልክ እንደዚህ ይጠቅማል። የእሱ እንዲመሆን ለሌሎችም ይጠቅማል። እነዛም ደግሞ ሌሎች እያዩቸው ሲሄዱ ለሀገራችን በጣም ተስፋ የሚሆን ልጅ ነው።
ምን ታዘብሽ ከኤግዚቢሽኑ ላይ እንደ ጆኒ አይነት ያሉ ልጆች ምን ታዘብሽ?
በጣም ነው የተደሰትኩት። ምክንያቱም ባለፈው ኤግዚቢሽን ላይ ሳይ ያለፈው ዓመት ጦርነቱ ከመነሳቱ በፊት ነበር ያቀረበው እሱና ወረዳዎች መጥተው ጽፈውት ሄደው ነው እንትን ያወዳደሩትና ደስ ያለኝ ከባለፈው እጥፍ እጥፍ ብዙ ልጆች ፈጠራ ስራ አቅርበዋል እንዳቅማቸው። ይሄ በጣም ደስ ነው ያለኝ። ብዙ ነው ያየሁት ባሁኑ እና ልክ እንደዚህ አሉ ልጆች ብዬ አሁንም ገና አሉ ብዬ አስባለሁ።
እንደው ጆኒ በጣም አስደንጋጭ ጥያቄ ጠይቆሽ ያውቃል?
እንዴ ሁል ጊዜ፣ በጣም ብዙ ጊዜ፣ ማለት ግራ እስኪገባኝ ድረስ መልስ ግን እመልሳለሁ የአቅሜን። የማልችለውን ደግሞ ይሄ ከአቅሜ በላይ ነው፣ እስቲ አንብብ ይሄንን ነገር ወይም ከኔ ደግሞ የተሻለ ሰው ጠይቅ እለዋለሁ እና በጣም ይጠይቃል። በጣም በጣም በጣም።
እንደው ማህበረሰቡ በተለይ ደግሞ ከፍተኛ የትምህርት ተቋማቶች ለእንደዚህ አይነት ልጆች ምን አይነት እገዛ ማድረግ አለባቸው ብለሽ ታስቢያለሽ?
አመሰግናለሁ። ከትምህርት ቤቱ ጀምሮ አሁን ሳፋሪ ከሌላ ትምህርት ቤት ጥሩ ነው። በስፖርቱም በፈጠራም እንትን ይላል፣ ያደፋፈራል። ጭራሽ ምንም የማያደርጉ ትምህርት ቤቶች አሉ። ከዛ አንጻር በጣም ቆንጆ ነው፣ ግን አሁንም ይቀረዋል እላለሁ። ለፈጠራ ስራ ከእቃ ማቅረብ ጀምሮ የተወሰነ ቢረዳቸው አሁንም ብዙ መስራት አለበት ሳፋሪ። ምክንያቱም ጆኒና እንደ ጆኒ አይነት አሉ። አሁን ራሱ ትናንት እንደውም ውድድር ነበራቸው፣ በአጋጣሚ ሳይመቻቸው ቀርቶ ወረዳዎቹ ለሌላ ጊዜ ተላለፈ እና አሁን ብዙ ልጆች ወጥተዋል። እና የትኛውም ትምህርት ቤት በመስሪያ ቤትም ደረጃ በወረዳም በምንም ይሁን መርዳት አለበት። እየሰበሰበ ከእቃ አሁን እቃ በጣም ነው የሚቸገሩት። ጆኒ አሁን ይህንን እኮ እንደዚህ ሰራ ነበር ይላል ብዙ ጊዜ፣ እቃ ከየት ያምጣ እና እቃን ለማቅረብ መሞከር፣ እንደዚህ አይነቶቹ ልጆች ደግሞ ሰብስቦ በአንድ ላይ አድርጎ የሚማሩበትን አሉ። ብዙ እውቀት ያላቸው አስተማሪዎች ምንም ስላሉ ወደ እነሱ ቢያቀርቧቸው የበለጠ ዮሐንስን እንደና ሌሎችንም ያገኟቸዋል ብዬ አስባለሁ።
መልካም። እንደው የመጨረሻ ሀሳብ የሚሆነው ወደ ቡልጋሪያ ሊሄድ ነውና ለቡልጋሪያ ውድድር ምን ያክል አዘጋጅተሸዋል? በተለይ ኢትዮጵያን ወክሎ ነው የሚሄደው፣ ሀገሩን በደንብ መግለጽ እንዲችል፣ ሀገሩን እንዲያስተዋውቅ።
እንግዲህ እንደ እግዚአብሔር ፈቃድ ነው ያው የሚሄደው። ያው ቀኑ ሲደርስ ብዙ ምክር አደርግለታለሁ። ግን አሁን ራሱም ተዘጋጅቷል። ማስተር አክሊሉም ሁልጊዜ ልጆች ሄዶ አወዳድሮ ለሀገሩ ዋንጫ ይዞ ነው የሚመጣው። በጣም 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 ጎበዝና በምክርም የእሱ ተማሪዎች ሆነው ስርዓት የሌለው ሰው የለም። በጣም ጥሩ ሰው ነው። በጣም ስርዓት ያላቸው ናቸው የእሱ ተማሪዎች። ጆኒን አሁን አሳድጎታል ማለት ይችላሉ። ከ6 ዓመት ጀምሮ ነው የሚያውቀው። እንደ ልጁ ነው የሚቆጥረውም። በጣም ጎበዝ ነው ራሱ ማስተር አክሊሉም ራሱ በጣም ጎበዝ ሰው ነው እና እኔም አዘጋጅቼዋለሁ፣ ማስተር አክሊሉም አዘጋጅቶታል። እንግዲህ መጨረሻውን እናያለን።
እኛም መልካም እድል፣ የተሳካ ጊዜ በፈጠራውም በስፖርቱም የተሳካ ጊዜ እንዲሆንለት ኢትዮ ኢንፎ ከልብ ይመኛል። ጥያቄን ተቀብላችሁ ስቱዲያችን መታችሁ ሀሳባችሁን ስላጋራችሁን እንዲሁም ደግሞ የጆኒን ተሰጥኦ እንድናይ ስላደረጋችሁን በእኔ በኩል በጣም አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።